السلام عليكم ورحمة الله وبركاته። ሰላም እንደምን አላችሁ? ውድና የተከበራችሁ የኢትዮ ኦል የዩቲዩብ ቻናል ቤተሰቦች፣ እንግዲህ ዛሬም በቀጣዩ part ተመልሼ መጥቻለሁኝ ማለት ነው። ዛሬ እንግዲህ ይመስለኛል part 4 ነው። ያው በ part 4 ቪዲዮ ተመልሼ መጥቻለሁኝ። ባለፈው ቪዲዮ እንግዲህ እንዴት አድርገን layout ኦችን እንደምናስተካከል፣ footer credit፣ እንዲሁም ደግሞ እንዴት የ ad space አላስፈላጊ የሆነ የማስታወቂያ ቦታ እንደምናጠፋና ያው አንዳንድ ነገሮችን አስተካክለን ነበር። እንዲሁም ደግሞ በቀጣዩ part ላይ important page ኦችን እንዴት create እንደምናደርግ አሳያችኋለሁ ብዬ ተናግሬ ነበረ ማለት ነው። በዛሬው ቪዲዮ እንግዲህ ያው ቃል በገባሁት መሰረት እንዴት አድርገን important page ኦችን መክፈት እንደምንችል አንድ በአንድ አሳያችኋለሁ ማለት ነው። Contact us፣ privacy policy የሚባሉ እንዲሁም ደግሞ terms and conditions የሚባሉ page ኦች አሉ ማለት ነው። AdSense ላይ monetize ልንሆን ስንል ከሚታዩ ሌላ ነገራቶች ውስጥ አንዱ ወይም ዋነኛ ከሚባሉ ነገራቶች ውስጥ አንዱ important page ናቸው። እነኚህ አሁን ያልኳቸው page ኦች contact us፣ privacy policy፣ እነዚህ የመሳሰሉ page ኦች በጣም አስፈላጊ ናቸው ማለት ነው። እሺ፣ እንግዲህ መጀመሪያ እንዴት አድርገን page ኦችን መክፈት እንደምንችል ከማሳየቴ በፊት ሌላ በጣም አንድ ወሳኝ የሆነ ነገር አለ ማለት ነው። እሱ ምንድነው? እዚህ ጋር አሁን እንደምትመለከቱት ሱቴክ የሚል text ነው ያለው። ስለዚህ ሎጎ ያስፈልገናል። ሎጎ ማስገባት አለብን ማለት ነው። እንዲሁም ደግሞ እዚህ ጋር ከላይ እንደምትመለከቱት ሱቴክ በሚለው ቦታ ላይ የ Blogger logo ነው ያለው ማለት ነው። ስለዚህ favicon፣ የራሳችንን favicon ማስገባት አለብን። Favicon የሚባል image ስናስገባ ነው እዚህ ጋር እቺ image የምትለወጠው። ለምሳሌ በ Blogger የከፈትኩትን website ብንመለከት እንግዲህ እንደምትመለከቱት ኢትዮ ኦል የሚባለው website ይህ ነው እና በዚህ website ላይ ከላይ እንደምትመለከቱት favicon የምትባለዋ በአማርኛ የሰራሁት favicon ነውና ስለዚህ important page ኦችን create ከማድረጋችን በፊት እዚህ ጋር ሎጎ ማስገባት አለብን። እንዲሁም ደግሞ እዚህ ጋር favicon image ማስገባት መቻል አለብን ማለት ነው። እንግዲህ አሁን አብረን የምናስገባ ይሆናል ማለት ነው። ከዚያ በፊት ግን አንድ ማወቅ ያለባችሁ ነገር ምንድን ነው? የግድ ለዚህና ለዚህ ሎጎ መስራት አለብን፣ ለዚህ ደግሞ favicon መስራት አለብን ማለት ነው። እንዴት አድርገን favicon እና logo ለ website ኣችን መስራት እንደምንችል የሚያስረዳ ቪዲዮ በዚሁ በኢትዮ ኦል ቻናል ተለቋል ማለት ነው። ከዚህ ቪዲዮ ጋር አንድ ላይ ነው የተለቀቀው ማለት ነው። ስለዚህ እንዴት አድርጋችሁ መስራት እንደምትችሉ ሙሉ በሙሉ የሚያስረዳ ቪዲዮ ነው። እዛ ገብታችሁ መመልከት ትችላላችሁ። ቪዲዮውን ተመልሳችሁ ታያላችሁ። አሁን ግን እንዴት አድርገን logo ንና favicon ን ማስገባት እንደምንችል ተከታተሉ። እንግዲህ በዛኛው ቪዲዮ እንዴት እንደሚሰራ አሳይቻለሁኝ። እንዴት አድርገን save እስክናደርግ ድረስ፣ ወደ ጋላሪያችን save እስክናደርግ ድረስ ያለውን step ሙሉ በሙሉ አሳይቻለሁኝ ማለት ነው። እንግዲህ save ካደረግን በኋላ እዚህ ደግሞ image ኡን ቀጥታ ማስገባት የለብንም ማለት ነው። ለምሳሌ እኔ ያስቀመጥኩትን ሎጎ ቀጥታ አምጥቼ እዛ በዛኛው ቪዲዮ እንዳሳየሁት save እንዳደረግኩት ቀጥታ አምጥቼ ባስገባ የ website ኣችን ፍጥነት ይቀንሳል ማለት ነው። ስለዚህ ምን ማድረግ መቻል አለብን? ያኛው በ PNG form ነው save ያደረግኩት ያን image። ስለዚህ PNG form ኡን ወዴት መቀየር መቻል አለብን ማለት ነው? ወደ WebP ወደሚባለው form መቀየር መቻል አለብን ማለት ነው። እንግዲህ አሁን የምናደርገው ምንድን ነው? በመጀመሪያ እንግዲህ አዲስ tab ከፍተን search እናደርጋለን PNG to። እንግዲህ እዚህ ጋር እንደምትመለከቱት PNG to WebP ብላችሁ search ታደርጋላችሁ ማለት ነው። እንደምትመለከቱት እዚህ ጋር አንድ website መጥቶልኛል ማለት ነው። convertio.com የሚል website ነው። ይህን website እንነካለን። እንደምትመለከቱት እንግዲህ የሰራነውን image PNG format ኡን ወደ WebP የምንቀይረው እዚህ ጋር ነው ማለት ነው። አሁን እንደነገርኳችሁ ምን ብላችሁን search የምታደርጉት PNG to WebP ስትሉ ይህን website ታገኛላችሁ ማለት ነው። አሁን እንደምትመለከቱት የምናደርገው ነገር ምንድን ነው? እዚህ ጋር ይህን button choose files የሚለውን button አንዴ ነካ እናድርገዋለን ማለት ነው። እንደምትመለከቱት ፋይል ያስመረጠኝ ነው ማለት ነው። እኔ ያስቀመጥኩትኝ እዚህ ጋር new folder በሚለው ውስጥ ነው ማለት ነው። እናንተም save ባደረጋችሁት አቅጣጫ እንትን ትላላችሁ ማለት ነው። እንግዲህ እንደምትመለከቱት እዚህ ጋር እነኚህ ሁለቱ ናቸው። ይህ ሎጎ ነው፣ ይህ favicon ያልኳችሁ ነው። ስለዚህ ሁለቱንም Select አድርገን open የሚለውን እንነካለን ማለት ነው። እንደምትመለከቱት ሁለቱንም image ኦች አስገብቶልኛል። እዚህ ጋር እንደምትመለከቱት PNG first እና ሰከንድ ብዬ ነው እንደኔ እንትን ያልኩት። ከዚያም በመቀጠል እንዲህ ካስገባን በኋላ እዚች ጋር እንደምትመለከቱት convert የምትል button አለች። እሷን አንዴ ነካ እናድርጋታለን። እንደምትመለከቱት please wait እያለ ነው። እንግዲህ upload እያደረገ ነው እዚህ ጋር እንደምትመለከቱት። እና አሁን ደግሞ እንደምትመለከቱት convert ያደረገ ነው። አንደኛውን ጨርሶልኛል፣ ሁለተኛውን convert ያደረገ ነው። እንደምትመለከቱት እንግዲህ ሁለቱንም convert አድርጎልኛል። እዚህ ጋር download የሚለውን button ነክተን download እናደርጋለን ማለት ነው። እንደምትመለከቱት አንደኛው download ሆኖልኛል ማለት ነው። አሁን እንደምትመለከቱት ሁለተኛውም download ሆኖልኛል ማለት ነው። አለቀ። በዚህ መልኩ ከ PNG format ወደ WebP format ቀይረናል ማለት ነው። አሁን እንግዲህ እንዴት አድርገን ወደ website ኣችን ማስገባት እንደምንችል ላሳያችሁ። በመጀመሪያ እንደምትመለከቱት የምናደርገው ምንድነው? እዚች ጋር ሱቴክ የምትል ሎጎዋን እዚች ጋር ነው የምናስገባት ማለት ነው። ስለዚህ favicon ኣችንን ቀድመን ከማስገባታችን በፊት አንዴ ሎጎአችንን እናስገባለን ማለት ነው። እሺ፣ ሎጎአችንን ለማስገባት በመጀመሪያ ወደ Blogger dashboard እናቀናለን። እንደምትመለከቱት dashboard ኣችን ይህ ነው። ከዛም በመቀጠል እዚች ጋር እንደምትመለከቱት layout የምትል button አለች ማለት ነው። Layout የምትለዋን button አንዴ ነካ እናድርጋታለን። አሁን እንደምትመለከቱት እዚህ ጋር header logo የሚል አለ። እዚህ ጋር እንደምትመለከቱት header logo በዚህን time እዚህ ጋር እንደምትመለከቱት image ኡ X ሆኗል። ምንም አይነት image የለም ማለት ነው። በትክክል እዚህ ጋር እንደምንመለከተው ምንም አይነት image የለም ማለት ነው። እሺ፣ እንግዲህ ሎጎአችንን ለማስገባት እዚህ ጋር header logo የሚለውን አንዴ ከጎን የምትመለከቷትን የእስክሪብቶ ምልክቷን አንዴ እችኛዋን አንዴ ጫና እናድርጋታለን ማለት ነው። እንግዲህ እንደምትመለከቱት በዚህ መልኩ ከፍቶልኛል ማለት ነው። Header logo ኣችንን የምናስተካክልበት section ነው ይህ ማለት ነው። አሁን እንደምትመለከቱት እዚህ ጋር no image ይላል። ምንም አይነት ምስል እዚህ አይገኝም ማለት ነው። ስለዚህ ማድረግ ያለብን ነገር ምንድን ነው? ከኮምፒውተራችን upload ማድረግ መቻል አለብን። እዚህ ጋር select image by ብሎ ሁለት አማራጮችን አምጥቶልናል። የመጀመሪያው input image URL ነው። ሁለተኛው ደግሞ upload image from computer ነው የሚለው። ስለዚህ ይህ ሁለተኛውን አማራጭ እንመርጣለን ማለት ነው። እንደምትመለከቱት እዚህ ጋር choose file የሚል መጥቶልናል ማለት ነው። የሞባይል ተጠቃሚ ከሆናችሁ choose file የሚለውን በመንካት image ኡን ባስቀመጣችሁበት ቦታ ወይም አሁን ወደ WebP ቀይራችሁ ካስቀመጣችሁበት ቦታ select ታደርጋላችሁ። ስለዚህ እኔ አሁን እዚህ ጋር እንደምትመለከቱት በ PC ስለሆነ የማሳያችሁ፣ እዚህ ጋር እንደምትመለከቱት በዚህ website ወደ WebP ቀይሬ download አድርጊያቸው ነበረ ማለት ነው። ስለዚህ አሁን እኔ የማደርገው ምንድነው? በቀላሉ እዚህ ጋር እንደምትመለከቱት ይህ ሎጎዬ ነው። እንዲህ ጫን አድርጌ ይዝና በማንሸራተት አስገባለሁኝ ማለት ነው። እንደምትመለከቱት እዚህ ጋር upload አድርጎልኛል ማለት ነው። እንግዲህ እንደምትመለከቱት ኢሜጁ ገብቶልኛል። ይህ image ነው። እንዴት አድርጋችሁ ሎጎን መስራት እንደምትችሉት እንደነገርኳችሁ ከዚህ ቪዲዮ ጋር አንድ ላይ ለቅቄያለሁኝ ማለት ነው። እንደምትመለከቱት ይህን ይመስላል ማለት ነው። አሁን ቀጣይ የምናደርገው ምንድነው? እዚህ ጋር እንደምትመለከቱት save የምትል button አለች። ከዚያም በፊት ግን እዚህ ጋር shrink to fit የሚል አለ። እሱን እቺን button አንዴ on እናድርጋለን ማለት ነው። ይህን shrink to fit የሚለውን ከነካም በኋላ በመቀጠል እዚች ጋር show this widget የሚል አለ ማለት ነው። ይህ በጣም ወሳኝ ነገር ነው። እችን አንዴ on እናድርጋታለን። በቃ እዚህ ውስጥ ያለውን process በሙሉ ጨርሰናል ማለት ነው። አሁን ማድረግ ያለብን ምንድነው? እችኛዋ save የምትለዋን button አንዴ ነካ እናድርጋታለን። እንግዲህ እንደምትመለከቱት image የሚለው section እዚህ ጋር on ሆኖልናል ማለት ነው። እስቲ እንግዲህ ሎጓችን እዚህ ጋር እንደገባና እንዳልገባ አንዴ refresh አድርገን እንመለከታለን ማለት ነው። ውድና የተከበራችሁ የ YouTube channel ቤተሰቦች፣ እንደምትመለከቱት እዚህ ጋር ሎጎዋችን ገብቶልናል ማለት ነው። Successfully logo ኣችን ይህን ይመስላል እንደምትመለከቱት። ነገር ግን ያው ወደ WebP መቀየራችሁን እርግጠኛ መሆን አለባችሁ መቼም ማለት ነው። አሁን እንደምትመለከቱት ሎጓችን ይህን ይመስላል እና እንዴት መስራት እንደምትችሉ ቪዲዮ ለቅቄያለሁኝ። ቀጣይ ደግሞ የምናስተካክለው ምንድነው? እዚች ጋር የምትመለከቷት favicon የምትባለዋን image እንቀይራለን ማለት ነው። እንግዲህ favicon የምትባለዋን image እንዴት እንደምንቀይር ደግሞ ተከታተሉኝ። እንግዲህ favicon image ን ቅድም አንድ ላይ ወደ WebP format ቀይረናል ማለት ነው ከሎጎ ጋር አንድ ላይ። ስለዚህ አሁን ማድረግ ያለብን እዚች ጋር ወደ dashboard ኣችን ተመልሰን እንገባለን። ከዚያም በመቀጠል እታች setting የምትል button አለች ማለት ነው። Setting የምትለዋን button አንዴ ነካ እናድርጋታለን።
እንደምትመለከቱት ወደ setting ውስጥ ገብቶልኛል። ከዚያም በመቀጠል አሁን እዚህ ጋር እንደምትመለከቱት ወደ ታች ትንሽ ስናንሸራትተው እዚች ጋር favicon የምትል button አለች ማለት ነው። Favicon የምትለዋን button አንዴ ነካ እናደርጋታለን። እንደምትመለከቱት favicon ወደ ምቀይርበት ቦታ አምጥቶኛል። እዚህ ጋር እንደምትመለከቱት choose file ይለኛል። እንግዲህ እዚህ ጋር የሚለው ምንድነው? Select favicon file ይላል። Please use square image ይላል። እንግዲህ ባለፈው ቪዲዮ ላይ እንዴት አድርገን መስራት እንደምንችል አሳይቻለሁኝ። በ square አድርጌ ነው እንትኑን እንግዲህ favicon ኑን የሰራሁትኝ ማለት ነው። ስለዚህ በ square አድርገን እንዴት መስራት እንደምትችሉ ሙሉ ቪዲዮ አለ፣ እዛ ላይ አሳይቻችኋለሁ ማለት ነው። እንግዲህ ይህ የምትመለከቱት ነው ማለት ነው። በነገራችን ላይ አንድ ነገር እርግጠኛ መሆን አለባችሁ። የምትሰሩት image ከ100 ኪሎ ባይት ያነሰ መሆን አለበት። 100 እና ከ100 ኪሎ ባይት ያነሰ መሆን አለበት። እንግዲህ በ PNG format ሲሆን ወደ ሜጋባይትም ይገባባችኋል። ነገር ግን እዚህ ጋር እንደምትመለከቱት ወደ WebP format ስንቀይረው እንትን ይልልናል ማለት ነው፣ ይቀንስልናል ማለት ነው። እስቲ እንግዲህ ያው እዚህ ጋር እንደምትመለከቱት እንደውም እዚህ ጋር 165 ኪሎ ባይት ነው እንደምትመለከቱት። እስቲ እንደሚቀበለኝና እንደማይቀበለኝ አብረን እንመለከታለን ማለት ነው። እንግዲህ እዚህ ጋር ሁለተኛው WebP የሚለው እሱን አንዴ ጫን አድርገን በመያዝ እንሰጠዋለን ማለት ነው። ከዚያም በመቀጠል ከታች save የምትለዋን button እንነካለን። በነገራችን ላይ እንደምትመለከቱት እዚህ ጋር ኪሎባይቱ በዝቷል እያለኝ ነው። ማለት የ image ኪሎባይት በዝቷል እያለኝ ነው። እንግዲህ ስለዚህ ምን ማድረግ አለብኝ? Image ኡን reduce ማድረግ ወይም መቀነስ መቻል አለብኝ የግድ ማለት ነው። አለበለዚያ ግን favicon ኑን መልቀቅ አይችልም ማለት ነው። ስለዚህ እንዴት አድርገን ነው የ image ኡን size የምንቀንሰው? እንግዲህ ቀላል ነው። ወደ ጉግል እንመጣና image size reducer ብለን search እናደርጋለን ማለት ነው። እንደምትመለከቱት እንግዲህ resize image online የሚል እዚህ ጋር በመጀመሪያ አንድ website መጥቶልኛል። እሱን አንዴ click አድርጌ ነካለሁኝ ማለት ነው። እንደምትመለከቱት resize image የሚል section መጥቶልኛል። እዚች ጋር select image የምትሏን አንዴ ነካ በማድረግ እዚህ ጋር ቅድም እንግዲህ እንዳሳየዋችሁ ይህ ነው የ favicon image። ስለዚህ ይህን select አድርገን ከዚያም በኋላ open የሚለውን button አንዴ ነካ እናደርጋለን ማለት ነው። ምክንያቱም በ WebP format support አያደርግም WebP format ን። ስለዚህ PNG ቅድም ያው የቅድሙን ፋይል ነው upload የምናደርገው ማለት ነው እዚህ ጋር እንደምትመለከቱት። ከዚህ በመቀጠል እንግዲህ እዚህ ጋር resize image የሚል አለ ማለት ነው። Resize image የሚለውን አንዴ ነካ እናደርጋለን ማለት ነው። እንደምትመለከቱት እንግዲህ resize እያደረገልን ነው፣ ማለትም reduce እያደረገልን ነው፣ size ኡን እየቀነሰልን ነው ማለት ነው። እንደምትመለከቱት እንግዲህ 152 ኪሎ ባይት አድርጎልናል ማለት ነው። ከዚህ በመቀጠል እንግዲህ ይህን download እናደርጋለን ማለት ነው። እንግዲህ የሰጠነው file format PNG ነበር፣ ወደ JPG ቀይሮልናል ማለት ነው። አሁንም ወደ ቅድሙ website ተመልሰን እንመጣና እዚህ ጋር ምን እናደርጋለን? አሁንም እንደ በፊቱ ወደ WebP format መቀየር አለብን ማለት ነው። የግድ ወደ WebP format መቀየር አለብን። እዚህ ጋር እንደምትመለከቱት PNG የምትለዋን አንዴ እንዲህ ነካ በማድረግ JPG የሚል format እንመርጥለታለን ማለት ነው። እዚህ ጋር በመምጣት search በምትለዋ ቦታ ላይ JPG ብለን search እናደርጋለን ማለት ነው። እንደምትመለከቱት እዚች ጋር JPG የሚል format አለ። አንዴ እሷን ነካ እናድርጋታለን። እንግዲህ በመቀጠል የምናደርገው ምንድነው? እዚች ጋር ያለችዋን ፋይል አንዴ drag አድርገን እዚህ ጋር drop እናድርጋለን ማለት ነው። ከዚያም በመቀጠል አሁን ደግሞ convert የምትለዋን button አንዴ ነካ እናድርጋታለን ማለት ነው። እንደምትመለከቱት ወደ WebP format እየቀየረልን ነው። እንግዲህ ቀይሮልናል። እንደምትመለከቱት image ኡን size ኡ እዚህ ጋር 64 ኪሎ ባይት ብሎልናል ማለት ነው። 64 ኪሎ ባይት ብቻ ነው። ስለዚህ ይህን download እንለዋለን ማለት ነው። ስለዚህ እንደምትመለከቱት እዚህ ጋር download አድርገናል ማለት ነው። እስቲ አሁን ደግሞ ወደ ቅድሙ ቦታ ተመልሰን እንመጣለን ማለት ነው። እንግዲህ እዚህ ጋር favicon የሚለውን button አንዴ ያው setting ውስጥ ነው እንደምታውቁት ነካ አድርገን ከዚያም በኋላ ወደሚለቀቅበት ቦታ እንመጣለን። እንግዲህ ቅድም የለቀቅነው image ከ100 ኪሎ ባይት በላይ ስለነበረ እንግዲህ አስተካክለን መጥተናል ማለት ነው። በመጀመሪያ ወደ reducer website ገብተን የመጀመሪያውን PNG format እንዳለ Size ኡን ቀንሰን አሁን ደግሞ ወደ WebP format አድርገን መተናል ማለት ነው። በመቀጠል የምናደርገው ምንድነው? እዚች ጋር አሁን የቀነስነው፣ አሁን ወደ WebP ያዞርነውን file drag እናድርግና ከዚያም በኋላ drop እናድርጋለን ማለት ነው። እንደምትመለከቱት ምንም አይነት ተቃውሞ የለውም፣ ተቀብሎኛል ማለት ነው። እንደምትመለከቱት እዚች ጋር review አምጥቶልኛል። አሁን ማድረግ ያለብኝ ነገር ምንድን ነው? እዚች ጋር እንደምትመለከቱት save የምትለዋን button እጫናለሁኝ ማለት ነው። እንግዲህ እንደምትመለከቱት save አድርጎልኛል፣ እራሱ exit አድርጎልኛል ማለት ነው። እና እዚህ ጋር በጊዜ ሂደት ይገባል ማለት ነው። በነገራችን ላይ favicon ወዲያውኑ እዚህ ጋር አይታይም። ከትንሽ ጊዜ በኋላ favicon ኑ በራሱ ሰዓት ይገባል ማለት ነው። ውድና የተከበራችሁ የሱቴክ የ YouTube channel ቤተሰቦች፣ እንግዲህ አሁን ያሳየኋችሁ እንዴት አድርገን logo ና favicon ኣችንን update እንደምናደርግ አሳይቻችኋለሁ ማለት ነው። እንደነገርኳችሁ ሎጎ እዚህ ጋር እንደምትመለከቱት successfully ገብቷል። እዚህ ጋር ደግሞ favicon ኣችን ከትንሽ ጊዜ በኋላ እራሱ ይመጣልናል ማለት ነው፣ አስገብተን ስለጨረስን። እና ትንሽ ምናልባትም የምትቸገሩት format ኦችን በምትቀይሩበት ሰዓት ላይ ነው። ይህን ቪዲዮ በጥንቃቄ ተከታትላችሁ format ኦችን አሁን እንዳሳየኋችሁ እነኚህን website ኦች በመጠቀም reduce ማድረግ ትችላላችሁ ማለት ነው። ውድና የተከበራችሁ የ YouTube channel ቤተሰቦች፣ እንግዲህ በዚህ መልኩ እንዴት አድርገን የ website ኣችንን logo ና favicon እንዴት እንደ መልቀቅ እንደምንችል አይተናል። አሁን በቀጣይ ደግሞ የምናደርገው ምንድን ነው? እንዴት አድርገን important page ኦችን create እንደምናደርግ አንድ በአንድ አሳያችኋለሁ ማለት ነው። እንግዲህ important page ኦችን በቀላሉ create ማድረግ እንችላለን። እሺ፣ በመጀመሪያ important page ኦች ላይ create የምናደርጋቸው ወሳኝ ወሳኝ የሆኑ page ኦች አሉ። መጀመሪያው contact us ነው። እንደምታውቁት contact us ማለት ያናግሩን ማለት ነው። ማለትም የእናንተን website የሚጎበኙ ሰዎች የሆነ ችግር ካጋጠማቸው ወይም የሆነ እናንተን ለመጠየቅ የሚፈልጉት ነገር ካለ በ contact us section ወይም በ contact us page ነው እናንተን ሄደው ማናገር የሚችሉት ማለት ነው። ስለዚህ AdSense ላይ monetize ለመሆን ወይም website ኣችሁን አመልክታችሁ AdSense ላይ ተቀባይነት ለማግኘት አንዱ ወሳኝ የሆነው ነገር እሱ ነው ማለት ነው። እንግዲህ ሌላኛው page ደግሞ privacy policy የሚባለው page ነው። Privacy policy የ website ኣችሁን ፖሊሲ የምታስቀምጡበት page ነው ማለት ነው። ሌላኛው ደግሞ terms and conditions የሚባለው page ነው ማለት ነው። ስለዚህ እነኚህ page ኦች በጣም በጣም ወሳኝ ናቸው ማለት ነው። ስለዚህ እነሱን create እናደርጋለን። እሺ፣ በመጀመሪያ create የምናደርገው እንግዲህ privacy policy ን ይሆናል። Contact us ትንሽ ትንሽ ከበድ ስለሚል ለሁላችሁም በመጨረሻ ዘግየት አድርጌ አሳያችኋለሁ። አሁን ግን እንዴት አድርጋችሁ privacy policy page ኣችሁን create እንደምታደርጉ አሳያችኋለሁ። ተከታተሉኝ። በመጀመሪያ እንግዲህ እዚህ ጋር እንደምትመለከቱት ወደ website ኣችሁ dashboard ትመለሳላችሁ። ከዚህ በመቀጠል ደግሞ ያው create ለማድረግ የፈለግነው page ስለሆነ እዚህ ጋር እንደምትመለከቱት pages የምትል section አለች ወይም button አለች ማለት ነው። እዚች ጋር እንደምትመለከቱት አንዴ እሷን ነካ እናድርጋታለን። እሺ፣ እንግዲህ እንደምትመለከቱት እዚህ ጋር ነው page ኣችንን create የምናደርገው ማለት ነው። Okay፣ አሁን ቀጥታ በመሄድ ምንድን ነው የምናደርገው? እዚህ ጋር እንደምትመለከቱት new page የምትል button አለች ማለት ነው። እሷን አንዴ ነካ እናደርጋታለን። እንደምትመለከቱት አዲስ page create የምናደርግበት ቦታ በዚህ መልኩ መጥቶልናል ማለት ነው። እሺ፣ አሁን ደግሞ እዚህ ጋር የምናደርገው ምንድን ነው? እንግዲህ እንደነገርኳችሁ privacy policy የሚል page ልንከፍት ነው እዚህ ጋር። እና እዚህ ጋር privacy policy የሚል page create እናደርጋለን። እዚች ጋር ከላይ እንደምትመለከቱት title የምትል ቦታ አለች። እዚህ ጋር title ኡን privacy policy ብለን እንጽፋለን ማለት ነው። እንግዲህ እንደምትመለከቱት privacy policy ብዬ ጽፌያለሁኝ ማለት ነው እዚህ ጋር እንደምትመለከቱት፣ ምክንያቱም ይህ የ privacy policy page ኣችን ነው ማለት ነው። እሺ፣ እንዴት አድርገን ነው ለ website ኣችን privacy policy create የምናደርገው በሚለው ላይ እንግዲህ ርዕሱን ጽፈናል እና ዋናው part አለ፣ በጣም ብዙ article እንትን የሚያስፈልግበት ማለት ነው። ስለ website ኣችን privacy policy እራሳችን መጻፍ አይጠበቅብንም ማለት ነው። እና ኢንተርኔቱ ላይ በጣም ብዙ ብዙ ነጻ tool ኦች አሉ።
Privacy policy፣ የራሳችንን privacy policy የሚጽፉልን ማለት ነው። እና እንዴት እንደምናጽፍ ተከታተሉኝ። በመጀመሪያ አዲስ tab ላይ ትሄዱና search ታደርጋላችሁ ጉግል ላይ ማለት ነው። እና privacy policy generator ብላችሁ ትጽፋላችሁ ማለት ነው። እዚህ ጋር እንደምትመለከቱት እኔ privacy policy generator ብዬ ጽፌያለሁኝ ማለት ነው። ከዚያም በኋላ search አድርጋለሁ ማለት ነው። እንደምትመለከቱት ያመጣልኝ ውጤት ይህን ነው ማለት ነው። እነኝን ውጤቶች አምጥቶልኛል። እዚህ ጋር አንደኛ ላይ የምትመለከቱት website አለ። እዚህ ጋር 100% free privacy policy generator የሚል website አለ ማለት ነው። እንግዲህ እንዳትዘነጉ እንደዚህ ነው search የምታደርጉት፣ privacy policy generator ብላችሁ ማለት ነው። እሺ፣ በመጀመሪያ የሚገኘው website ጋር እንገባለን ማለት ነው። አንዴ ነካ በማድረግ እንገባለን። አሁን እንደምትመለከቱት እዚህ ከጎን በኩል በጥቁር ቦርድ ያለችው እንግዲህ ስለ website ኣችን የተለያዩ መረጃዎችን የምትጠይቅ ናት ማለት ነው። ስለዚህ እዚህ ጋር ከጎን የምትመለከቱትን መረጃ እንሞላለን ይላል። Enter your company name ይላል። እዚህ ጋር የ website ኣችሁን ስም ትሞላላችሁ ማለት ነው። እዚህ ጋር የ website ኣችሁን ስም ትሞላላችሁ። ምክንያቱ ደግሞ ምንድን ነው? If you don't have company registered ይላል። ማለትም የ company ስም ባይኖራችሁም፣ የተመዘገበ የ company ስም ባይኖራችሁም enter the website name ይላል። የ website ኡን ስም አስገቡ ዝም ብላችሁ ይላል። ስለዚህ ያው የ website ኣችንን ስም ነው በእኛ case የምናስገባው ይላል፣ የምናስገባው ማለት ነው። በሁለተኛ ደግሞ እዚህ ጋር የምትመለከቱት your website name ይላል። የራሳችሁን website name ወይም የ website ኣችሁን ስም አስገቡ ይላል። ስለዚህ ይህም በድጋሚ እናስገባለን ማለት ነው። ኮፒ አድርገን እዚህ ጋር እናመጣና paste እናደርጋለን ማለት ነው። በሶስተኛ ደረጃ እንግዲህ የሚጠይቀን እዚህ ጋር እንደምትመለከቱት your website URL ይላል። የ website ኣችንን አድራሻ ወይም URL ማለትም link እንድናስገባ እየጠየቀን ነው ማለት ነው። የ website ኣችንን አድራሻ እንግዲህ የምናመጣው እዚህ ጋር እንደምትመለከቱት ወደ website ኣችን ተመልሰን እንገባለን። ይህ የ website ኣችን home page ነው እና home ላይ መሆናችሁን እርግጠኛ መሆን አለባችሁ ማለት ነው፣ ትክክለኛ link ኡን ለመውሰድ። ከዚያም በመቀጠል እዚህ ጋር እንደምትመለከቱት ኢትዮሱቴክ.blogspot የሚል አለ። እሱን አንዴ ኮፒ አድርገን እንይዛለን ማለት ነው። ከዚያም በኋላ እንደምትመለከቱት እኔ ኮፒ አድርጌ ይዣለሁኝ። ወደዚህ በመመለስ እዚህ ጋር paste እናደርጋለን ማለት ነው። እንደምትመለከቱት የ website ኤን አድራሻ ሞልቻለሁኝ። ከዚህ በመቀጠል እዚች ጋር የምትመለከቷት button ከታች next የምትል button አለች። እሷን አንዴ ነካ እናድርጋለን ማለት ነው። እሺ፣ አሁን እንደምትመለከቱት የሚጠይቀን ጥያቄ ምንድን ነው? እዚህ ጋር ሁለተኛ additional ጥያቄ ነው የሚጠይቀን። እንግዲህ do you use cookies on your website በሚለው ላይ የመጀመሪያውን አማራጭ yes የምትለዋን አማራጭ እንመርጣለን ማለት ነው። በሁለተኛ ደግሞ do you show advertising through Google ምናምን የሚል አለ። ይህ በጣም ወሳኝ ነገር ነው። ምክንያቱም ያው በ Google AdSense website ኣችንን monetize ማድረጋችን ስለማይቀር yes እንላለን ማለት ነው። Do you show advertising from the third parties ምናምን ይላል። Yes ማለት አለብን። ምክንያቱም ከሌላ website በሌላ platform በ affiliate marketing ልንሰራ እንችላለን። እንዲሁም ደግሞ ሌላ website ኦች አሁን ለምሳሌ Ezoic የሚባል platform አለ፣ ሌላ የማስታወቂያ platform አለ እና እሱ በዛም monetize ልናስደርግ ስለምንችል yes ማለት ነው ያለብን። ከዚህ በመቀጠል እንግዲህ ከታች እዚች ጋር እንደምትመለከቱት next የምትል button አለች። እሷን አንዴ ነካ እናደርጋለን። አሁን ደግሞ ያው በመጨረሻ የሚጠይቀን ጥያቄ ነው ይህ፣ ቢዝነስ ምናምን የሚል ጥያቄ ነው። እንግዲህ country በሚለው ላይ ኢትዮጵያ ብለን እናስገባለን ማለት ነው። እንደምትመለከቱት ከሚገኙት አማራጮች ውስጥ እኔ ኢትዮጵያ የሚለውን መርጫለሁኝ ማለት ነው። ከዚያም በኋላ እንግዲህ state ምረጡ ይላል። ያው state እኔ ደቡብ መርጫለሁኝ። ከዚያም በኋላ your email address ይላል። የእናንተን የኢሜል አድራሻችሁን እዚህ ጋር አስገቡ እያለ ነው። የኢሜል አድራሻዬን እኔ አስገባለሁኝ ማለት ነው። እንደምትመለከቱት እንግዲህ እኔ የራሴን የኢሜል አድራሻዬን አስገብቻለሁኝ። በስተመጨረሻ ደግሞ አሁን የመጣልን ምንድን ነው? እዚህ ጋር የ privacy policy ያችሁን generate አድርጉ ይላል። እዚህ ጋር generate my privacy policy የሚል አለ። እሱን አንዴ ነካ አድርገዋለሁ ማለት ነው።
እንደምትመለከቱት እዚህ ጋር privacy policy ያችንን እንግዲህ generate አድርጎልናል ማለት ነው። እንግዲህ ከዚህ በኋላ ያለው step በጣም ቀላል ነው። እዚህ ጋር እንደምትመለከቱት "Download your privacy policy" ይላል። የራሳችንን privacy policy ይህ website ጽፎ ጨርሶልናል ማለት ነው። ስለዚህ የምናደርገው ምንድነው? እዚች ጋር የምትመለከቷትን button አንዴ ነካ እናደርጋለን። "Copy text to clipboard" የሚል አለ። እሱን አንዴ ነካ እናደርጋለን። እንደምትመለከቱት እዚህ ጋር ኮፒ ሆኗል የሚል message አምጥቶልናል። እንግዲህ አሁን ኮፒ አድርገን ይዘናል ማለት ነው። Privacy policy ያችን በእጃችን ነው ያለው ማለት ነው። ቀጣይ የምናደርገው ምንድን ነው? ወደ dashboard ኣችን እንመለሳለን። ቅድም privacy policy ስንጽፍ ወደ ነበረው እንደምትመለከቱት privacy policy ይላል እዚህ ጋር። እዚህ ጋር እንመጣና እንደምትመለከቱት እዚህ ጋር page ኡን የምንጽፍበት ቦታ እንመጣና በመጀመሪያ ምን እናደርጋለን? እዚች ጋር እንደምትመለከቱት የእስክሪብቶ ምልክቷን አንዴ ነካ በማድረግ HTML view የምትላለች እዚህ ጋር አያችኋት። HTML view የምትሏን አንዴ ነካ እናድርጋታለን ማለት ነው። እንደምትመለከቱት custom HTML አለ የተጻፈ። ይህን እንደምትመለከቱት እንዲህ select በማድረግ እናጠፋለን ማለት ነው። እንደምትመለከቱት እዛ ላይ ያለውን አጥፍቻለሁኝ እና በቅድሙ website copy አድርጌ ያስኩት ነበር። እዚህ ጋር paste አድርገዋለሁኝ ማለት ነው። እንደምትመለከቱት ቅድም ኮፒ አድርጌ የያዝኩትን ጽሁፍ እዚህ ጋር paste አድርጌ ያለሁኝ ማለት ነው። አሁን ምንድነው የምናደርገው? እዚች ጋር የምትመለከቷትን button አንዴ ነካ በማድረግ compose view ወደሚለው እንቀይራለን ማለት ነው። እንደምትመለከቱት compose view ወደሚለው ስንቀይር የ privacy policy እንትናችን ይህን ይመስላል ማለት ነው። በዚህ መልኩ privacy policy page ኣችን ተጽፎልናል ማለት ነው። በቅድሙ website automatically ተጽፎልናል ማለት ነው። ስለዚህ ይህን ከላይ ያለው ማጥፋት አለብን። "Privacy policy for ኢትዮሱቴክ" የምትለዋን አንዴ እንዲህ select በማድረግ delete እናደርጋለን ማለት ነው። ምክንያቱም አስፈላጊ ስላልሆነ። እና ከዚህ ቀጥሎ ደግሞ ማድረግ ያለብን ምንድነው? እዚች ጋር options የምትል button አለች። Option የምትለዋን አማራጭ አንዴ በመንካት እዚህ ጋር render comments የሚለውን ምንድነው ማለት ያለብን? "Don't allow hide existing" የሚለውን የመጨረሻውን አማራጭ እዚች ጋር select እናደርግና እዚህ ጋር የምትመለከቷት publish የምትል button አለች። Publish የምትለዋን button አንዴ እንነካለን። ከዚያም በኋላ publish page ምናምን ብሎ ይጠይቀናል። Confirm የምትለዋን button አንዴ ነካ እናደርጋታለን ማለት ነው። እንደምትመለከቱት ውድና የተከበራችሁ የ YouTube channel ቤተሰቦች፣ እንግዲህ የ privacy policy page ኣችንን በዚህ መልኩ አጠናቀናል፣ create አድርገን ጨርሰናል ማለት ነው። እንደምትመለከቱት እስቲ የ privacy policy page ኣችን ምን እንደሚመስል እንመልከት። እዚች ጋር እንግዲህ የ view button አለች፣ እሷን አንዴ ነካ እናድርጋታለን። እንግዲህ ውድና የተከበራችሁ የ YouTube channel ቤተሰቦች፣ የ privacy policy page ኣችን ይህን ይመስላል። እንደምትመለከቱት automatically በ website ኡ generate ያደረግነው ወይም create ያስደረግነው ነው ማለት ነው። እንደምትመለከቱት ይህ ነገር AdSense ላይ ተቀባይነት እንድናገኝ አንዱ ወይም የመጀመሪያ ወሳኝ ነገር ነው ማለት ነው። አሁን ደግሞ ቀጣይ የምናደርገው ምንድን ነው? Terms and conditions የሚል page create እናደርጋለን ማለት ነው። እንዴት አድርገን ነው terms and conditions page ን create የምናደርገው? ተከታተሉኝ። እንግዲህ privacy policy ያችን ይህን ይመስላል። ይህን እናጠፋና terms and condition page create ለማድረግ አሁንም ወደ dashboard ኣችን እንመለሳለን። እንደምትመለከቱት ከታች እዚች ጋር pages የምትለዋ section ላይ እንገባለን። እንደምትመለከቱት pages ላይ እንግዲህ privacy policy ብቻ ነው ያለው። አሁን ደግሞ terms and conditions የሚል page create እናደርጋለን ማለት ነው። በመጀመሪያ እዚች ጋር እንደ ቀደሙ ማለትም privacy policy ያችንን create እንዳደረግነው እዚች ጋር new page የምትል section አለች። እሷን አንዴ ነካ እናደርጋታለን ማለት ነው። እንደምትመለከቱት በዚህ መልኩ አሁንም ልክ እንደ privacy policy terms and condition ኣችንን የምንጽፍበት ቦታ ተከፍቶልናል ማለት ነው። በመጀመሪያ የምናደርገው እንግዲህ title ኣችን ላይ እንመጣና እንደተለመደው መጻፍ ነው ማለት ነው። Terms and conditions ብለን እንጽፋለን ማለት ነው። እንደምትመለከቱት እንዲህ እንግዲህ terms and conditions ብዬ ጽፌያለሁኝ ማለት ነው። አሁን እንግዲህ ልክ እንደ privacy policy ሁሉ እኛ አንጽፍም ማለት ነው። Terms and condition page ኣችንን እኛ ሳንሆን የምንጽፈው እንዳሁኑ የሚጽፍልን website አለ ማለት ነው። ራሱ የሚጽፍልን website አለ። እንደዛ ነው የምናጽፈው ማለት ነው። እሺ፣ እሱን ለማግኘት አሁንም እንደተለመደው እንመጣና ጉግል ላይ በመምጣት search እናደርጋለን ማለት ነው። Terms and conditions generator ብለን መጻፍ አለብን ማለት ነው።
እንደምትመለከቱት terms and conditions generator የሚል አለ። እሱን search እናደርጋለን ማለት ነው። እንደምትመለከቱት እዚህ ጋር terms and conditions generator ይላል። እኛ መምረጥ ያለብን እንደምትመለከቱት top result ላይ ያለውን ይህን website አንዴ ነካ በማድረግ እንገባለን ማለት ነው። እንደምትመለከቱት እንደ ቅድሙ ሁሉ አሁንም እንደ privacy policy terms and condition ኣችንን generate የምናደርግበት ቦታ ነው ያመጣን። እሺ፣ አሁንም እንደ ቀደሙ እዚች ጋር enter your company name የሚል አለ። Company name ኣችሁን አስገቡ የሚል ቦታ ነው። እንግዲህ እንደ ቅድሙ ሁሉ የምናደርገው ምንድነው? ኢትዮሱቴክ የሚለውን ስም ማስገባት ነው ያለብን ማለት ነው። የ website ኣችንን ስም እዚህ ጋር እንደምትመለከቱት ኢትዮሱቴክ ማለት አለብን እንደ መጀመሪያው ማለት ነው። ያው ሁሉንም ነገር እንደ መጀመሪያው ነው የምንሞላው። የ website ኣችሁን URL አስገቡ በሚለው ቦታ ደግሞ የ website ኣችንን link እናስገባለን። አሁን በመቀጠል እዚች ጋር next የምትል button አለች፣ እሷን እንነካለን ማለት ነው። እሺ፣ አሁን ደግሞ እንግዲህ country የሚል አለ። Country ላይ ቅድም እንዳደረግነው ሁሉ አሁንም ምንድነው የምናደርገው? ኢትዮጵያ የሚለውን ሀገራችንን እንመርጣለን ማለት ነው። እንደምትመለከቱት ኢትዮጵያ የሚለውን መርጠናል። State በሚለው ላይ ሁሉም ነገር ተመሳሳይ መሆን አለበት። ደቡብ ነው። እንደገና ደግሞ እዚህ ጋር እንደምትመለከቱት your email address የሚል አለ። እዚህ ጋር የኢሜል አድራሻችንን እንግዲህ ቅድም የሞላሁትን እሞላለሁ። ምንም ልዩነት የለም። ቅድም የሞላነውን በሙሉ የሚጠይቀንን እንሞላለን ማለት ነው። አሁን እንደምትመለከቱት generate my terms and conditions ይላል። ይህን generate የሚለውን button እንነካለን። እንደምትመለከቱት እንደ ቅድሙ generate አድርጎ ጨርሶልናል ማለት ነው። እንደምትመለከቱት download your terms and conditions የሚል አለ። ይህን እዚች ጋር የምትመለከቷትን button copy የምትለውን to clipboard የሚለውን እንይዛለን። እንደምትመለከቱት ወደ clipboard ኣችን copy ሆኖልናል ማለት ነው። እሺ፣ አሁንም እንደ ቅድሙ ሁሉ ኮፒ አድርገን ከያዝን እንመለሳለን። የምንመለሰው እንግዲህ ወደ dashboard ኣችን ነው። እንደምትመለከቱት page ወደዚህ ተመልሰናል ማለት ነው። አሁን እንደ ቅድሙ ሁሉ ምንም ከ privacy policy ጋር ምንም የሚለያዩበት means የለም። እዚች ጋር እንደምትመለከቱት የ pen ምልክቷን አንዴ በመንካት HTML view ወደሚለው እናዞረዋለን። ከዚያም በኋላ እዚህ ጋር custom የሆነውን HTML እናጠፋዋለን ማለት ነው። ከዚህ በመቀጠል እዚህ ጋር ኮፒ አድርገን የያዝነውን የ PC ተጠቃሚዎች ከሆናችሁ right click ን በመንካት እዚች ጋር እንደምትመለከቱት paste ታድርጋላችሁ። የሞባይል ተጠቃሚዎች ከሆናችሁ ደግሞ ጫን አድርጋችሁ በመያዝ ነው paste የምታደርጉት ማለት ነው። እንግዲህ እንደምትመለከቱት paste አድርገናል ማለት ነው። አሁን ደግሞ የምናደርገው ምንድን ነው? ይህን አሁንም በመንካት compose view የሚለውን እንመርጣለን ማለት ነው። እንደምትመለከቱት እንግዲህ view ኣችንን compose ሲያደርግ terms and condition page ኣችን ይህን ይመስላል ማለት ነው። አሁንም ያጻፍነው በ AI ወይም በ artificial intelligence እንጂ ራሳችን ምንም የጻፍነው ነገር የለም ማለት ነው። ስለዚህ እንደ ቅድሙ ሁሉ እችኛዋን ነገር እናጠፋታለን ማለት ነው። ምክንያቱም ያው terms and conditions የሚለውን ከላይ ስለጻፍን ማለት። እንግዲህ በዚህ መልኩ የ terms and conditions page ኣችንን create አድርገናል። አሁንም እንደ ቅድሙ እዚች ጋር option የምትል button አለች። እሷን በመንካት reader comments በሚለው የሶስተኛውን አማራጭ ወይም don't allow hide existing የሚለውን አማራጭ እንመርጣለን ማለት ነው እዚህ ጋር። ከዚያም በኋላ እዚች ጋር publish የምትል button አለች። እሷን አንዴ ነካ እናድርጋለን። አሁንም confirm የምትለዋን button እንነካለን ማለት ነው። እንደምትመለከቱት እንግዲህ አሁንም የ terms and conditions page ኣችን በዚህ መልኩ publish አድርገን ጨርሰናል። እስቲ ምን እንደሚመስል አሁንም እዚች ጋር view የምትል button አለች። እሷን ነክተን እንመለከታለን ማለት ነው። እንደምትመለከቱት የ terms and conditions page ኣችን ይህን ይመስላል ማለት ነው። እንደምትመለከቱት ሁሉንም ነገር automatically ጽፎልናል ማለት ነው እና በጣም ደስ ይላል። በዚህ መልኩ የ terms and conditions page ኣችሁን በዚህ መልኩ በቀላሉ ጽፋችሁ ትጨርሳላችሁ ማለት ነው። እሺ፣ እንግዲህ ውድና የተከበራችሁ የቻናሌ ቤተሰቦች፣ በዚህ መልኩ terms and condition page ኣችንን successfully ሰርተን ጨርሰናል። እንዲሁም ደግሞ privacy policy page ኣችንን ሰርተን ጨርሰናል። አሁን የቀረን contact us የሚለው page ነው ማለት ነው።
በነገራችን ላይ contact us የሚለው page ትንሽ ከበድ ሊላችሁ ይችላል። ምክንያቱም ከ HTML ጋር በጣም ብዙ ትነካካላችሁ ማለት ነው። ነገር ግን ከበድ እንዳይላችሁ ለእናንተ በሁለት አይነት መንገድ ነው ይዤላችሁ የመጣሁት ማለት ነው። የመጀመሪያው መንገድ በጣም ቀላል ሲሆን ሁለተኛው መንገድ ደግሞ ያው ትንሽ ከበድ ይላል። እንግዲህ HTML ምናምን code edit ማድረግ የማይከብዳችሁ ሰዎች ካላችሁ የመጀመሪያው method ብታደርጉት በጣም አሪፍ ነው። ግን ይከብደናል ብላችሁ የምታስቡ ከሆነ የሁለተኛውንም ብታደርጉ ምንም አይደለም ማለት ነው። ስለዚህ እንዴት አድርጋችሁ የ contact us page ን create እንደምታደርጉ ተከታተሉኝ። በመጀመሪያ እሺ፣ አሁንም እንደተለመደው ወደ dashboard ኣችን እንመጣና እዚች ጋር pages በምትለዋ section ላይ እንመጣለን። ከዚያም በመቀጠል pages በሚለው ላይ እንደምትመለከቱትም terms እና condition እና privacy policy page ኣችን create ተደርጎልናል ማለት ነው። እና በመቀጠል የምናደርገው ምንድን ነው? እዚህ ጋር new page የሚል አለ። አሁንም የ contact us page create ስለምናደርግ እዚህ ጋር እንደምትመለከቱት new page የምትለዋን button አንዴ ነካ እናደርጋለን ማለት ነው። እንደምትመለከቱት ተከፍቶልናል። እንደ privacy policy እና እንደ terms and condition እንደሚለው page ሁሉ ይህም page ተከፍቶልናል ማለት ነው። እሺ፣ በመጀመሪያ የምናደርገው እንደተለመደው እዚች ጋር title ኣችንን እንጽፋለን። እንደምትመለከቱት እንግዲህ contact us የሚል ርዕስ ጽፌበታለሁ ማለት ነው። ምክንያቱም contact us ነው፣ ሰዎች እንዲያናግሩን የምናደርግበት ቦታ ነው ማለት ነው። ይህ ቦታ ነው። ስለዚህ ስፖንሰሮች ሊሆኑ ይችላሉ። ወደ website ኣችሁ ስፖንሰሮች ሊመጡ ይችላሉ እና በጣም special የሆኑ case ኦችን ሊያናግሯችሁ ሊመጡ ስለሚችሉ በ contact us ነው የሚያናግሯችሁ ማለት ነው። ስለዚህ በመጀመሪያ የምናደርገው እንግዲህ ምንድን ነው? እዚህ ጋር paste አምጥተን paste የምናደርገው HTML code አለ ማለት ነው። የ HTML code አለ እና link ኡን description box ስር ላይ አስቀምጥላችኋለሁ፣ የ website ኡን link ማለት ነው። የ contact us page ኣችሁን create የምታደርጉበትን HTML የምታመጡበትን። እስቲ ወደ website ኡ እንግባ። እንደምትመለከቱት እንግዲህ በመጀመሪያ privacy policy እና terms and condition page ኣችንን ከሌላ website እንደተመለከታችሁ generate ከሚያደርጉ website ኦች ነው create ያስደረግነው። ይህ website ደግሞ የ HTML code ኣችንን የምናገኝበት ነው ማለት ነው። ስለዚህ HTML code ኣችን ይህ ነው። እንደምትመለከቱት እዚህ ጋር ይህ የ HTML code ኣችን ነው ማለት ነው። ስለዚህ ኮፒ እናደርጋለን ማለት ነው። እንደምትመለከቱት ኮፒ ለማድረግ ምን እናደርጋለን? እዚህ ጋር እንደምትመለከቱት ከላይ እዚህ ጋር cursor ኡን ስናስቀምጥ እንዲነካ ስናደርገው copied ብሎናል። እንደምትመለከቱት እዚህ ጋር ኮፒ እናደርጋለን። በአጭሩ ምን ማለት ነው? እዚህ ጋር እናመጣና cursor ኣችንን አንዴ ነካ ስናደርገው ኮፒ ይሆንልናል ማለት ነው። ምንም select ምናምን ማድረግ አይጠበቅብንም እንደምትመለከቱት። እና ያው ጥንቃቄ ማድረግ ያለባችሁ እዚህ ጋር እዚህ እቺ ከነጯ ሰሌዳ ስር ነው አምጥተን ጽሁፉ ላይ ስናደርግ click to copy የሚል አለ ማለት ነው። ጽሁፉ ላይ የሆነ line ጽሁፍ ላይ ስናስቀምጥ click to copy የሚል ስለሚመጣ አንዴ ነካ ስናደርገው ኮፒ ይለናል ማለት ነው። እሺ፣ አሁን ደግሞ የምናደርገው ምንድን ነው? ወደ website ኣችን እንመለሳለን ማለት ነው። በነገራችን ላይ ይህም ነገር ከባድ አይደለም። ከባድ ስላችሁ ምናልባት HTML edit ማድረጉ ሊከብዳችሁ ይችላል በማለት ነው። እሺ፣ በመጀመሪያ የምናደርገው እዚች ጋር የምትመለከቷት የእስክሪብቶ ምልክት አለች ማለት ነው። እሷን አንዴ ነካ እናድርጋታለን። ከዚያም በመቀጠል እዚች ጋር HTML view የምትል ቦታ አለች። ልክ እንደ privacy policy እና እንደ terms and condition እሷን አንዴ ነካ እናድርጋታለን ማለት ነው። ከዚያም በኋላ እዚህ ጋር ያለውን custom የሆነውን HTML እናጠፋለን ማለት ነው። እሺ፣ በዚህ መልኩ ካጠፋን በኋላ እንግዲህ በዚህ website እንደምትመለከቱት እዚህ ጋር ኮፒ አድርገን ነበረ ማለት ነው። እዚህ ጋር እንመጣና paste እናድርጋለን ኮፒ ያደረግነው ማለት ነው። እንደምትመለከቱት እንግዲህ በዚህ መልኩ paste አድርገናል ማለት ነው። አሁን በጥንቃቄ ተከታተሉኝ። እዚህ ጋር በጣም አስፈላጊ የሆነ ነገር አለ ማለት ነው። እና እዚህ ጋር እንደምትመለከቱት HTML ኡ ላይ ማስተካከል ያለብን ነገር ምንድን ነው? እዚች ጋር በቢጫ እንትን ያለችው እንደምትመለከቱት የ Blogger ወይም የ website ኣችሁ ID አለ። ID ያችሁን ስንት ቦታ ነው የምታስገቡት? እዚህ ጋር እንደምትመለከቱት አንድ፣ ሁለት፣ ሶስት፣ አራት ቦታ ID ያችሁን ታስገባላችሁ ማለት ነው። አንድ ቦታ ላይ ደግሞ እንትን የ website ኣችሁን ስም ታስገባላችሁ ማለት ነው። እና ምንድነው የምታደርጉት? አሁን እዚህ ጋር እንደምትመለከቱት እዚህ ጋር 1 2 3 4 ብሎ 00 የሚል አለ። እዚህ ጋር ID ያችሁን ታስገባላችሁ። እዚህ ጋር እንደምትመለከቱት ሁሉም ነገር ግልጽ ነው። እዚህ ጋርም ታስገባላችሁ ID ያችሁ ማለት ነው። እዚህ ጋር ታስገባላችሁ ማለት ነው። ከዚያም በኋላ የ blogger ኣችሁን name ነው የምታስገቡት ማለት ነው። ስለዚህ እንዴት እንደምታስገቡ ተከታተሉኝ። የ website ኣችሁን ID እንዴት ነው የምታገኙት? በመጀመሪያ እንግዲህ የ back button አለች፣ የምንወጣበት button ማለት ነው። እዚች ጋር እንደምትመለከቱት አንዴ ብቻ ከ page ኣችን contact us ከሚለው page እንወጣለን። እዚህ ጋር ከላይ እንደምትመለከቱት blogger.com blog page ምናምን ብሎ እንደምትመለከቱት እዚህ ጋር ID አለ ማለት ነው። እዚህ ጋር የምትመለከቱት 8462 ብሎ የሚቀጥለው የ blogger ኣችን ID ነው ማለት ነው። ስለዚህ የ blogger ኣችንን ID ከየት ነው የምናገኘው? ከ dashboard ነው የምናገኘው። እንደምትመለከቱት እዚህ ጋር page ኣችንን create የምናደርግበት፣ እዚህ ጋር እንደምትመለከቱት post ምናምን የምናደርግበት ሁሉ ነገር ያለበት ነው። ስለዚህ ID ያችን የቱ ነው? እዚህ ጋር 84 62 ምናምን ብሎ የሚቀጥል ቁጥር አለ። ይህን ቁጥር ኮፒ አድርገን መያዝ አለብን ማለት ነው። እንደምትመለከቱት እኔ ኮፒ አድርጌ ይዤዋለሁኝ ማለት ነው። በሞባይልም ተመሳሳይ ነው። የ link ኣችሁ ቦታ ላይ ታገኙታላችሁ ማለት ነው። እንደምትመለከቱት ኮፒ አድርጋለሁኝ። ከዚያም በኋላ pages ወደሚለው ቦታ እመለሳለሁኝ ማለት ነው። በነገራችን ላይ ከ pages ም ሳትወጡ ይኸውና እዚህ ጋር ID ያችሁ ተመሳሳይ ነው ማለት ነው። ከዚያም በኋላ contact us ወደሚለው እንግዲህ ወደ ጀመርነው ቦታ አንዴ ነካ በማድረግ እንገባለን ማለት ነው። እንደምትመለከቱት እንግዲህ ወደ contact us እንትናችን ተመልሰናል። እንደምትመለከቱት በመጀመሪያ ደረጃ እዚህ ጋር blog ID የሚል አለ። እዚህ ጋር እንደምትመለከቱት 1 2 3 4 ብሎ የሚቀጥለውን ዜሮ በ single quotation ውስጥ ነው እንትን ማድረግ ያለብን። እንደምትመለከቱት 1 2 3 ብሎ የሚቀጥለውን እዚህ select አድርጌዋለሁኝ። ከዚያም በኋላ የ PC ተጠቃሚዎች ከሆናችሁ right click በመንካት እዚች ጋር paste የምትለዋን button ትነካላችሁ። እንደምትመለከቱት ID ያችን ተቀይሮልናል ማለት ነው። እና የሞባይል ተጠቃሚዎች ከሆናችሁ ደግሞ select አድርጋችሁ በመያዝ paste በማድረግ ነው የምትቀይሩት። አሁን የመጀመሪያውን ID ቀይረናል። በሁለተኛ ደረጃ ደግሞ እንደምትመለከቱት እዚህ ጋርም ID ያችንን እናስገባለን። እንደምትመለከቱት D ብሎ 1 2 3 የሚል አለ ማለት ነው። እዚህ ጋር እኛ ደግሞ ማድረግ ያለብን ከአንድ ጀምሮ ያለችዋን ብቻ ነው select የምናደርገው። እንደምትመለከቱት ከአንድ ጀምሮ ያለውን select አድርገናል። ከዛም በኋላ የምናደርገው ምንድነው? Paste ነው የምናደርገው ማለት ነው። እንደምትመለከቱት paste አድርገናል ማለት ነው። አሁንም በሶስተኛ ደረጃ ማድረግ ያለብን ምንድነው? እዚህ ጋር እንደምትመለከቱት አሁንም ID ያችንን እንድናስገባ የሚያመለክት ቦታ አለ። እዚህ ጋርም 1 2 3 የሚለውን select አድርገን ይዘን አሁንም paste እናደርጋለን ማለት ነው። እንደምትመለከቱት አሁንም ID ያችን ተቀይሯል ማለት ነው። ስለዚህ ID ያችንን ስንት ቦታ አስገባን ማለት ነው? ሶስት ቦታ አስገብተናል ማለት ነው። እንደምትመለከቱት እንግዲህ አንድ ቦታ ቀርቶናል ማለት ነው። እሱም ይኸው እዚህ ጋር እንደምትመለከቱት 1 2 3 4 ብሎ እዚህ ጋር 0 0 0 የሚልበት እንግዲህ ID ያችንን የምናስገባበት ቦታ ነው። በደንብ እንዲታያችሁ ነው እዚህ ጋር ዜሮዎች በዛ ያሉት ማለት ነው። እና አሁንም አንዴ select አድርገን በመያዝ፣ በነገራችን ላይ quotation ኑን ምናምን በጣም መጠንቀቅ አለብን። እዚህ ጋር እንደምትመለከቱት select አድርገን በመያዝ አሁንም paste እንላለን ማለት ነው። እንደምትመለከቱት ID ዬን፣ የ website ኤን ID successfully ቀይሬያለሁኝ ማለት ነው። እና አሁን የቀረን አንድ ነገር ብቻ ነው። እሱም ምንድን ነው? አሁን እዚህ ጋር እንደምትመለከቱት እንግዲህ የራሳችንን የ blogger ኣችንን ስም እንድናስገባ የሚጠይቀን ቦታ ብቻ ነው ማለት ነው። በነገራችን ይህን ካስገባን በኋላ ሌላ ምንም የሚጠይቀን ነገር የለም፣ አለቀ ማለት ነው። እሺ፣ እንዴት አድርገን ነው የ blogger ኣችንን የምናስገባው? በመጀመሪያ ወደ website ኣችን እንመጣለን። እንግዲህ website ኣችንን ታውቃላችሁ፣ ዋናውን website ኣችን ethiosutek.blogspot.com የሚለው ማለት ነው። ይህን link ኡን መተን አንዴ select እናድርግና ኮፒ እንላለን ማለት ነው። አለቀ። አሁን እንመጣና እዚህ ጋር እንደምትመለከቱት paste ማድረግ ነው። Name blog.com በሚለው ላይ የሚለውን አንዴ በ quotation ውስጥ ያለው ማለት ነው select እናድርጋለን። እንደምትመለከቱት እንግዲህ select አድርገን ይዘናል። ከዚያም በኋላ paste እናደርጋለን ማለት ነው። ውድና የተከበራችሁ የቻናሌ ቤተሰቦች፣ እንግዲህ እዚህ ጋር እንደምትመለከቱት የ blogger ኣችንን link ወይም name አምጥተን paste አድርገናል ማለት ነው። በነገራችን ላይ HTTPS ምናምን የሚለው ነገር መግባት የለበትም። የብሎጋችን ስም ብቻ ነው መግባት ያለበት። ኢትዮሱቴክ ከሚለው ጀምሮ ያለው ነው መግባት ያለበት፣ HTTPS ምናምን አያስፈልግም ማለት ነው። እሺ፣ እንግዲህ የ Blogger ኣችንን name በዚህ መልኩ አስገብተናል። አሁን ምንም አይነት process የለውም፣ ጨረስን ማለት ነው። በስተመጨረሻ መተን የምናደርገው ልክ እንደተለመደው ማለት ነው፣ እዚህ ጋር options የሚለውን አማራጭ በመንካት ሶስተኛ አማራጭ ላይ don't allow hide existing የሚለውን አንዴ እንመርጣለን። ከዚያም በመቀጠል publish የምትለዋን button እዚች ጋር እንደምትመለከቱት አንዴ ነካ እናድርጋለን። ከዚያም በኋላ confirm የምትለዋን ነካ እናድርጋለን ማለት ነው። እንግዲህ እንደምትመለከቱት page ኣችን፣ contact us page ኣችን በዚህ መልኩ create ሆኖልናል ማለት ነው። እንደምትመለከቱት እንግዲህ እዚች ጋር view የምትል button አለች። እስቲ እንመልከት ምን እንደሚመስል። ውድና የተከበራችሁ የቻናሌ ቤተሰቦች፣ እንግዲህ review ላይ እንደምትመለከቱት፣ እዚህ ጋር እንደምትመለከቱት contact us page ኣችን ይህን ይመስላል። ሰው message የሚጽፈው ቦታ ይህ ነው። እዚህ ጋር ነው message የሚጻፈው። ከዚያም በኋላ እዚች ጋር በምትመለከቱት button send ሲደረግ message ኡ ሄዶ የሚገባው እኛ ጋር ነው ማለት ነው። ማለትም ወደ ኢሜይላችን፣ ይህም Blogger ወደ ከፈትነው ኢሜይል ነው የሚደርሰው ማለት ነው። ስለዚህ contact us page ኣችን ይህን ይመስላል። እንግዲህ እንደምትመለከቱት በእርግጥ እዚህ ጋር name እና ኢሜይል በሚለው ላይ blank አለ። እኔ የማስቀምጥላችሁ link እንጂ እንግዲህ ማለት correct HTML ያለበትን link ነው የማስቀምጥላችሁ ማለት ነው። እሺ፣ የ contact us page ኣችንን እንግዲህ በዚህ መልኩ ከፍተናል ማለት ነው። እንግዲህ ይህ የመጀመሪያው መንገድ ነው ብያለሁኝ። Contact us page እንዴት create እንደምናደርግ ያሳየሁበት የመጀመሪያው መንገድ ነው። ሁለተኛው መንገድ ምንድን ነው? እዚህ ጋር contact us የሚለውን page create ታደርጋላችሁ። ከዚያም በኋላ ይህን HTML code አያስፈልጋችሁም ማለት ነው። ይህ የምትመለከቱት ኮድ በሙሉ አያስፈልጋችሁም ማለት ነው። ይህን ታጠፉታላችሁ ማለት ነው። እንግዲህ ያው ይህን የማሳያችሁ አንችልም ለምትሉ ሰዎች፣ እኔም በ website የማደርገው ተመሳሳይ ነው። ሁለተኛውን ነው ማስቀምጥላችሁ ማለት ነው። እና እዚች ጋር አጭር መልእክት ነው የምናስቀምጠው ማለት ነው። ሁለተኛው ወይም ቀላል መንገድ ያልኳችሁን ለምሳሌ እንዴት እንደሆነ፣ እኔ እንዴት እንደሚጽፍ ተከታተሉ። እዚህ ጋር ያው ጥያቄ፣ ማንኛውም አይነት ጥያቄ ካሉት ያናግሩን የሚል አይነት መልእክት ትጽፋላችሁ ማለት ነው። እሺ፣ ውድና የተከበራችሁ የ YouTube channel ቤተሰቦች፣ እንግዲህ ይህን ለ sample ያህል ነው የጻፍኩት። እናንተ በራሳችሁ መንገድ መጻፍ ትችላላችሁ ማለት ነው። እና if you have any problem, contact us by the following email ምናምን ብዬ ነው የጻፍኩትኝ። እንደዚህ ባይሆንም ያው እኔ edit አድርጌ ማስተካከል አይቀርም። እናንተም ብትሆኑ እንዲህ አይነት ነገር በመጻፍ ከታች ደግሞ ኢሜይላችሁን ማስቀመጥ ትችላላችሁ። አሁን እዚህ ጋር እንደምትመለከቱት እኔ ኢሜይሌን እያስቀመጥኩኝ ነው። እንደምትመለከቱት እንግዲህ ያደረግኩትኝ ነገር ምንድን ነው? የሆነ ችግር ካለ ወይም የሆነ problem ካለ በ email account ኤ እንዲያናግሩኝ አድርጌ ነው ያስቀመጥኩትኝ ማለት ነው። እንደምትመለከቱት እና በዚህ መልኩ መጻፍ ትችላላችሁ ማለት ነው። እንደዚህ ያደርጋችሁ እንዲያናግሯችሁ ወይም contact us page ኣችሁን create ማድረግ ትችላላችሁ ማለት ነው። ምንም የሚያስቸግራችሁ ነገር የለም። እና እንደምትመለከቱት ይቺን አንዴ select በማድረግ እኔ በበኩሌ bold ማድረግ ስለፈለግኩ bold አድርጋለሁኝ። እንደምትመለከቱት እንግዲህ የኢሜይል አድራሻዬን አስቀምጫለሁኝ እና በዚህ መልኩ contact us page ኣችንን create ማድረግ እንችላለን ማለት ነው። እና እዚህ ጋር እንደምትመለከቱት option በሚለው button ላይ don't allow hide existing የሚለውን ነገር ያው comment ማጥፋት አለብን ማለት ነው። እና በዚህ መልኩ ያው create ማድረግ እንችላለን ማለት ነው። Contact us page ኣችንን ማለትም HTML code ምናምን edit ማድረግ ካስጠላችሁ እንደዚህ አድርጋችሁ እዚች ጋር ደግሞ publish ማድረግ ትችላላችሁ። ወይም update፣ ያው update እኔ በፊት create ስላደረግኩኝ ነው። እና በዚህ መልኩ የ contact us page ኣችንን መክፈት እንችላለን። እስቲ contact us page ኣችን ምን እንደሚመስል እንመልከት። ማለትም አሁን create ያደረግነው እንደምትመለከቱት ማንኛውም አይነት ጥያቄ ካለ ያው በዚህ ኢሜል እንዲያናግሩን ያስቀመጥኩት መልእክት ነው ማለት ነው። ስለዚህ እናንተም በዚህ መልኩ የ contact us page ኣችሁን በቀላሉ መንገድ create ማድረግ ትችላላችሁ። ብትችሉ ግን የመጀመሪያው መንገድ አሪፍ ነው እና በዚህ መልኩ በጣም important የሆኑ page ኦችን create ማድረግ ችለናል ማለት ነው። ውድና የተከበራችሁ የ YouTube channel ቤተሰቦች፣ የዛሬው ቪዲዮ በጣም እንደረዘመባችሁ አውቃለሁ እና የመጨረሻው part የሚሆነው ደግሞ ምንድን ነው? እዚህ ጋር እንግዲህ ወደ website ኣችን ተመልሰን ብንመጣ እዚህ ጋር እንደምትመለከቱት ያው Contact us በሚለው እዚህ ጋር የምትመለከቱት link ኦች አሉ። እነኚህን link ኦች መቀየር መቻል አለብን ማለት ነው። Privacy policy እዚህ ጋር contact already አለች። Contact የምትለዋ privacy policy ያችንን እና terms and condition page ኣችንን መቀየር መቻል አለብን ማለት ነው። Terms and condition ብለን እንደገና ደግሞ privacy policy እና contact የሚለውን page እዚህ ጋር እንደምትመለከቱት link ኦችን ማስገባት አለብን። እነኚህንም text ደግሞ edit ማድረግ መቻል አለብን ማለት ነው። እሺ፣ እንዴት እንደምናደርግ ተከታተሉኝ። በመጀመሪያ እንግዲህ ወደ dashboard ኣችን እንመለሳለን። ከዚያም በመቀጠል እንግዲህ እዚህ ጋር እንደምትመለከቱት layout የምትል section አለች። እሷን አንዴ ነካ እናድርጋታለን ማለት ነው። እንደምትመለከቱት እንግዲህ ወደ layout ኣችን ገብተናል። እንግዲህ እሺ፣ ወደ website ኣችን አሁን እዚህ ጋር መተን ስንመለከት እታች ነው ያለው ማለት ነው። እንደምትመለከቱት እነኚህ link ኦች ያሉት footer ላይ ነው ማለት ነው። ከታች footer ላይ ስላሉ እኛም እዚህ ጋር የ layout setting ኣችን ላይ ማየት ያለብን የቱ ጋር ነው ማለት ነው። እንደምትመለከቱት እዚህ ጋር footer ላይ ነው ማለት ነው፣ እታች ማለት ነው። እንደምትመለከቱት footer menu የሚል አለ እዚህ ጋር እንደምትመለከቱት እና pages የሚል ነው። አያችሁት አይደል? Pages የሚል አለ። ከዚያም በመቀጠል footer menu በሚለው pages ላይ እዚች ጋር የእስክሪብቶ ምልክት አለች። እሷን አንዴ ነካ እናድርጋታለን ማለት ነው። ከዚያ በመቀጠል ወደ ታች ትንሽ ሸርተት በማድረግ እንደምትመለከቱት home የሚል አለ። እሱም by default መቼም አንነካም፣ እንተዋለን። እዚህ ጋር እንደምትመለከቱት about የምትላለች፣ ይህችን text እንቀይራለን ማለት ነው። እንግዲህ እዚች ጋር የምትመለከቷትን የእስክሪብቶ ምልክት አንዴ በመንካት እዚች ጋር about የምትለዋን privacy በሚለው እንቀይረዋለን ማለት ነው። እንግዲህ እንደምትመለከቱት about የሚለውን በ privacy ቀይሬያለሁኝ። ከዚህ በመቀጠል እንግዲህ site URL የሚል አለ እዚህ ጋር እንደምትመለከቱት እና URL ኡን ማስገባት መቻል አለብን። ከዚያ በፊት ግን እዚች ጋር save አድርገን ሁሉንም edit ማድረግ መቻል አለብን ማለት ነው። Contact የሚለው by default ያው ይቀመጥ፣ ምክንያቱም የ contact page create አድርገናል። እና መጨረሻ ደግሞ እዚች ጋር RTL version የሚል አለ። እሱን እዚች ጋር አንዴ የ edit button አለች፣ የእስክሪብቶ ምልክቷን በመንካት እዚች ጋርም edit እናደርጋለን ማለት ነው። ይህን ደግሞ እንግዲህ ያው terms and conditions ነው። እንደምትመለከቱት እንግዲህ terms and conditions ብዬ ጽፌያለሁኝ ማለት ነው በዚህ መልኩ። ከዚያም በኋላ አሁንም እዚች ጋር save የምትል button አለች ማለት ነው። እነኚህን text ኦችን እንግዲህ ቀይረናል። እስቲ አንዴ እዚች ጋር save የምትለዋን button በመንካት ወደ website ኣችን በመመለስ እንመለከታለን። እንግዲህ አሁን ወደ website ኣችን መተን እዚች ጋር አንዴ የ refresh button ኗን እንነካታለን ማለት ነው። እንደምትመለከቱት website ኣችንን refresh አድርገናል ማለት ነው። እና እንደምትመለከቱት እዚህ ጋር privacy፣ contact ን፣ terms and conditions በሚለው ቀይረነዋል ማለት ነው። አሁን ደግሞ ማድረግ ያለብን የመጨረሻው step ምንድን ነው? Link ኦችን ማስገባት መቻል አለብን ማለት ነው። እዚህ ጋር እንደምትመለከቱት እና ምን መሰላችሁ፣ አሁን እዚህ ጋር አንድ ማስተካከል ያለብን ነገር ምንድን ነው? Terms and conditions ከምንል terms ብለን እዚች ጋር ብናሳጥራት ልክ privacy እንዳልነው ማለት ነው። እዚች ጋር edit አድርገን እንግዲህ እንደምትመለከቱት terms የሚለውን አስቀምጠን እዚች ጋር save ብናደርግ ያው look good ይሆንልናል ማለት ነው። እንደምትመለከቱት እንግዲህ ከታች እዚች ጋር privacy፣ contact እና terms የሚለውን እነኚህን link ኦች ቀይረናል ማለት ነው። አሁን ደግሞ ማድረግ ያለብን ምንድን ነው? እንግዲህ እንደምታውቁት አንዴ እዚች ጋር page የምትለዋ section እንመለስ። እንደምትመለከቱት ወደ page ኣችን ስንመለስ እነኚህ ሶስቱ page ኦችን create አድርገናል ማለት ነው። ወደ website ኣችን ስንመጣ privacy ብለን ለጻፍነው link ያው እዚህ ጋር privacy and policy የሚል አለ። እንደገና ደግሞ contact ለሚለውም contact us የሚል page create አድርገናል። አሁን የምናደርገው ምንድን ነው? የነኚህ link ነው ወደ layout የምናስገባው ማለት ነው። እስቲ በመጀመሪያ እናደርጋለን፣ አንዴ እዚች ጋር ከላይ በምትመለከቷት duplicate እናደርጋለን። Tab ኧን duplicate እናደርጋታለን። Page ኡን duplicate ያደረግነው እንዲመቸን ነው። እዚህ ጋር እንደምትመለከቱት ተመሳሳይ page ነው የከፈትነው ማለት ነው። እና duplicate ያደረግንበት ምክንያት ያው አሁን እዚህ ጋር እንደምትመለከቱት በመጀመሪያው እንመጣና እዚህ ጋር layout የሚል አለ ማለት ነው። Layout የሚለውን አማራጭ እንመርጣለን ማለት ነው። እንደምትመለከቱት የ layout dashboard ኣችንን ከፍተናል።
በዚህኛው ደግሞ እንደምትመለከቱት የ page ኦቻችንን create የምናደርግበት ቦታ ነው ማለት ነው። አሁን link ኣቸውን የነኝን የእያንዳንዱ link ወስደን እዚህ ጋር እናስገባለን ማለት ነው። እሺ፣ በመጀመሪያ እዚህ ጋር footer menu የሚለውን የእስክሪብቶ ምልክቱን አንዴ ነካ እናድርጋለን እና እንደምትመለከቱት እዚህ ጋር edit የምናደርግበት ቦታ መጥተናል። የመጀመሪያ እዚህ ጋር privacy የሚል አለ። እንደምትመለከቱት የእስክሪብቶ ምልክቷን ነካና እዚህ ጋር ነው የ privacy policy page ኣችንን link የምናስገባው። እንዴት ነው link ኡን የምናገኘው? ተከታተሉኝ። በመጀመሪያ እንደምትመለከቱት እዚህ ጋር privacy policy የሚል ቦታ አለና እና እዚህ ጋር እንደምትመለከቱት view የምትል button አለች እዚች ጋር እንደምትመለከቱት እና view የምትለዋን button አንዴ ነካ ስናደርግ አዲስ tab ተከፈተልን። እንደምትመለከቱት ይህን ይመስላል የ privacy policy page ኣችን። ስለዚህ የምናደርገው ምንድን ነው? እላይ የምትመለከቱት link copy ታደርጋላችሁ። እንደምትመለከቱት ይህ link select በማድረግ ኮፒ ታደርጋላችሁ። ከዚያም በኋላ ወደ መጀመሪያው dashboard ትመለሱና እዚህ ጋር እንደምትመለከቱት እንግዲህ ይህን ቦታ ከፍተን ነበር ማለት ነው። እዚህ ጋር paste እናደርጋለን ማለት ነው። እንደምትመለከቱት እዚህ ጋር እንደምትመለከቱት link ኣችንን paste አድርገናል። ከዚያም በኋላ እዚች ጋር save የምትለዋን button እንነካለን። እንግዲህ ይኸው የመጀመሪያ privacy ከነ link ኡ አስተካክለናል። አሁን ደግሞ ቀጣይ ማድረግ ያለብን የ contact us page ን link ማምጣት አለብን ማለት ነው። እሺ፣ ወይ የ contact us page ን link ለማምጣት እንደተለመደው እንግዲህ ወደዚህ እንመለስና ወይ duplicate ወዳደረግነው tab እንመለስና እንግዲህ ያው contact us የሚለውን page ኣችን ይህን የምትመለከቱትን እዚህ ጋር እንደምትመለከቱት view የምትል button አለች። እሷን አንዴ ነካ እናድርጋለን። እንደምትመለከቱት የ contact us page ኣችንም ከፍቶልናል። ከላይ የምታገኙትን link የ contact us page ስትከፍቱ ማለት ነው፣ እሱ link copy አድርጋችሁ ታመጣላችሁ ማለት ነው። እንደምትመለከቱት ኮፒ አደረግኩትኝ እና አሁን ተመልሼ እዚች ጋር contact በምትለዋ ላይ ከጎን የእስክሪብቶ ምልክቷን በመንካት እዚች ጋር የ hash ምልክት አለች። እሷን በማጥፋት site ኡን URL ኡ ማለት ነው እዚች ጋር paste እናድርጋለን ማለት ነው። እንደምትመለከቱት እንግዲህ የ website ኣችንን link እዚህ ጋር paste አድርገናል። ከጎን የምትገኘዋን save የምትለዋን ምልክት አሁንም እንነካለን። አሁን ደግሞ በመጨረሻ terms ለምትለዋ page section link የ page ኡን link እናመጣለን። እንግዲህ እንደተለመደው አሁንም ወደ page ኣችን እንመለስና እዚህ ጋር ማለትም duplicate ወዳደረግነው page ኣችን እዚች ጋር የመጨረሻ terms የምትላለች ማለት ነው እና ከጎን ደግሞ የዚችንም view የምትለዋን button አንዴ ነካ እናደርጋለን። እንደምትመለከቱት terms and conditions page ኣችን ተከፍቶልናል ማለት ነው። አሁን ማድረግ ያለብን ምንድነው? እቺን ኮፒ እናደርግና እንደተለመደው ያው ኮፒ እናደርጋለን። ከዚያም በመመለስ terms የሚለውን የእስክሪብቶ ምልክቱን በመንካት እንግዲህ በ hash ቦታ ላይ paste እናደርጋለን ማለት ነው። እንደምትመለከቱት እንግዲህ ውድና የተከበራችሁ የቻናል ቤተሰቦች ሁሉንም link paste አድርገናል። እዚች ጋር save የምትለዋን button እንነካለን። እንደምትመለከቱት ለሁሉም እንትኖች paste አድርገናል ማለት ነው። በመቀጠል የምናደርገው ምንድን ነው? ያው በስተመጨረሻ እዚች ጋር save የምትል button አለች። እሷን አንዴ save አድርገን እንወጣለን ማለት ነው። እሺ፣ እንግዲህ ውድና የተከበራችሁ የቻናሌ ቤተሰቦች finally እንግዲህ link ኦችን በ footer menu ላይ ያሉት link ኦችንም እንዲሁም ደግሞ ስማቸውንም edit አድርገን አስተካክለናል ማለት ነው። በስተመጨረሻ የ important page ኦችን ጣጣ ጨርሰናል ማለት ነው። እንግዲህ እስቲ ወደ website ኣችን እንመለስ። ወደ website ኣችን ስንመለስ home ላይ እንግባ እናስተካከል ነው። አሁን ከታች እንደምትመለከቱት እዚህ ጋር privacy የሚል አለ፣ contact እና terms የሚል አለ ማለት ነው። እስቲ እዚች ጋር የምትመለከቷትን privacy የምትለዋን ምልክት አንዴ እንንካት። እንደምትመለከቱት privacy የሚለውን button ስነካ privacy policy የሚለው page ከፈተልኝ ማለት ነው። ውድና የተከበራችሁ የ YouTube channel ቤተሰቦች፣ እንግዲህ ባለፈው part ቃል እንደገባሁላችሁ ቀጣይ important page ኦችን create እናድርጋለን ብያችሁ ነበረ። ያው ቃል በገባነው መሰረት important page create አድርገናል ማለት ነው። ሶስት page ኦችን create አድርገናል። Privacy policy፣ contact እና terms የሚል page አድርገናል። ከዚያም ባለፈ ደግሞ ያው favicon እና ሎጎአችንን የ website ኣችንን favicon እና ሎጎ በምትመለከቱት መልኩ ለቀናል። እዚህ ጋር እንደምትመለከቱት ኢትዮሱቴክ የሚለው ይህ image ነው። ሎጎአችንን ለቀናል ማለት ነው። እንዲሁም ደግሞ ከላይ እንደምትመለከቱት favicon ኣችን ተቀይራለች። እንደምትመለከቱት አያችኋት አይደል? እዚች ጋር እንግዲህ ከትንሽ ጊዜ በኋላ ይቀይራል ብያችሁ ነበር። Favicon ኣችንንም ቀይረናል ማለት ነው በዚህ መልኩ። እና favicon እና እንግዲህ የ website logo እንዴት እንደሚሰራ የሚያስረዳ ቪዲዮ በ Android ቀፏችሁን በመጠቀም ብቻ እንዴት መስራት እንደምትችሉ የሚያስረዳ ቪዲዮ ተለቋል ማለት ነው። እሱም ቪዲዮ አሁኑኑ ሄዳችሁ መመልከት እንዳትረሱ። እንግዲህ ውድና የተከበራችሁ የ YouTube channel ቤተሰቦች የዛሬ ቪዲዮ ይህን ይመስላል። ከዚህ በኋላ የሚቀራን part አንድ ወይም ሁለት part ነው የሚሆነው ማለት ነው። እሱ ምንድን ነው? ከዚህ በኋላ website ኣችንን በ Google index እናደርጋለን። በ Google Search Console ላይ index እናደርጋለን። ከዚያም በኋላ የምናስተካክላቸው setting ኦች አሉ። ከዚያም በኋላ የመጨረሻው part የሚሆነው ያው ለ AdSense ላይ ማመልከት ነው። Monetize እንዲያደርጉልን ገንዘብ መስራት እንዲጀምር ማመልከት ነው የምናደርገው ማለት ነው። ግን በዚህ part እንግዲህ እንዴት አድርጋችሁ important page ኦችን create እንደምታደርጉ አብረን አይተናል ማለት ነው። ስለዚህ ጥያቄ ካላችሁ ያው በዚህ ቻናል መጠየቅ ትችላላችሁ ማለት ነው። እና በምትመለከቱት መልኩ website ኣችን አሁንም ይህን ደረጃ ደርሷል ማለት ነው። እንደምትመለከቱት important page ኦችን create አድርገናል። Privacy policy የመሳሰሉ እንዲሁም ደግሞ terms and condition እና contact us የመሳሰሉ page ኦችን create አድርገናል። ሎጎ ለቀናል። Favicon ኦችን ለቀናል። ሁሉም ነገር ready ነው ማለት ነው በ website ኣችን። አሁን በስተመጨረሻ እንግዲህ ለጉግል የምንነግርበት ሰዓት ደርሷል ማለት ነው። ውድና የተከበራችሁ የቻናሌ ቤተሰቦች የዛሬው ቪዲዮ ይህን ይመስል ነበር። ቪዲዮን ከወደዳችሁት like እና share ማድረግ እንዳትረሱ። ከሌላ ቪዲዮ ጋር እንገናኛለን። ከቀሪ part ኦች ጋር እንገናኛለን። እስከዚያው ድረስ ለሁላችንም መልካም ጊዜ ይሁንልን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።